ጥምቀት ሃይማኖታዊ፣ ባህላዊና ህብረ ብሔራዊ በዓላችን ነው። በሃይማኖታዊነቱ የኢየሱስ ክርስቶስን ከሰማያት ወርዶ በዮሐንስ እጅ በዮርዳኖስ መጠመቅን እናስብበታለን። ይህም የጠፋውን አዳም ለመፈለግ የተደረገ ጉዞ ነው። ኢየሱስ ክርስቶስ አዳም በወደቀበት በእያንዳንዱ ዱካ ከቤተልሔም እስከ ቀራንዮ ተከትሎ ዋጅቶታል። በዚህም አዳምን ወደ ጥንት ክብሩ መመለስ ብቻም ሳይሆን ከጥንቱ የበለጠ ክብርንም ሰጥቶታል። ይህም ለዛሬዋ ኢትዮጵያ የሚያስተምረን ብዙ ነው። ሀገራችን ኢትዮጵያ ከቤተልሔም እስከ ቀራንዮ የወደቀችበትም ብዙ ነው። በእያንዳንዱ በወደቀችበት ውድቀት ተከትለን ማንሳት አለብን። የትርክት ሀገረ መንግስት፣ የኢኮኖሚ፣ የፖለቲካ፣ የመግባባት ውድቀቶቿን ወደ ትንሣኤዋ መቀየርም አለብን። ክርስቶስ አዳምን ሊያድነው እንዲህ ወይም እንዲያ ማድረግ አለብህ አላለውም። አዳም አቅም እንደሌለው ያውቃልና መዳኑን እርሱ ራሱ ሊያደርገው እንደማይችል ያውቀዋል። ስለዚህ ክርስቶስ ተገኝቶ ፈጸመለት። ኢትዮጵያችን በዘመናት መከራዎችም ደክማለች። በዘመናት ድህነትና ኋላ ቀርነት ተጎድታ አቅምም አጥታለች። እንዲህ ወይም እንዲያ ማድረግ ነበረባት የሚለው አሁን ለውጥ አያመጣም። መደረግ ያለበትን እኛ ልጆቿ ዛሬ እናድርገው። ስለ ሀገራችን እኛ ቤዛ እንሁን። ቤተልሔም መወለድ ካለብን እንወለድ። በባህር መካከል መቆም ካለብንም እንቁም። መሰደብ ካለብንም እንሰደብ። መሰቀል ካለብንም እንሰቀል። ነገር ግን ይህ ሁሉ የኢትዮጵያን ትንሣኤ የሚያመጣ ይሁን። ዛሬ እያደረግነው ያለነውም ይህንኑ ነው። ጥምቀት ባህላዊ በዓላችንም ነው። የኢትዮጵያ የመስክ ላይ ትዕይንት ማቅረቢያ በዓልም ነው። መስኩና ወንዙ ይታዩበታል። ልብሳችንንና የወግ ዕቃዎቻችንን ለዓለም እናሳያለን። የፀጉር አሰራራችንንና ዜማዎቻችንንም እናቀርብበታለን። ጥምቀት የኢትዮጵያ ባህል የአደባባይ ሙዚየም ነው። ብዙ ቱሪስቶች ወደ ኢትዮጵያ ለመምጣት ይህንን ወቅት ከሚመርጡበት ምክንያቶች አንዱ ይህ የአደባባይ ሙዚየምም ነው። ከገጠር እስከ ከተማ፣ ከዳር እስከ መሃል፣ ከውጭ እስከ ሀገር የጥምቀት በዓል የእኛነታችን መገለጫ ነው። ጥምቀት ህብረ ብሔራዊ በዓልም ነው። የኢትዮጵያ ብሔሮች፣ ቋንቋዎች፣ ባህሎች ለማየት የፈለገ ሰው አንዱ አማራጩ የጥምቀት አደባባይ ነው። በአንድ አደባባይ ሺህ አይነቱን ህብረ ብሔራዊ ማንነታችንን ማየት ይቻላል። የክት የተባለው የባህል ልብሳችንም ይወጣል። ታይተው የማይታወቁ ጌጣጌጦችም ብቅ ይላሉ። በጥምቀት የኢትዮጵያ መልክ ብዙ ገጽታ ማየት ይቻላል። እነዚህን የመሰሉ እሴቶቻችንን ስላስረከቡን ቀደምቶቻችንን እናመስግናቸው። ጥምቀት ከተማን ከገጠር ያገናኛል። ብዙዎች ወገኖቻቸውን ለማግኘት ገጠር ይወርዳሉ። የውጭውንም ከሀገር ቤት ያስተሳስራል። ሚሊዮን ወገኖቻችን ጥምቀትን አብረው ለማክበር ከውጭ ገብተዋል። ይህም ህብረ ብሔራዊ ትስስራችንን ይበልጥ የሚያጠናክረውም ነው። የጥምቀትን አስተምህሮ ለሀገር ግንባታ በመጠቀም ባህላዊ እሴቱን በማጎልበትና ህብረ ብሔራዊነቱን በማጠናከር በዓሉን እንድናከብር አደራ እላለሁ። በድጋሚ መልካም የጥምቀት በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።